ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። በወቅታዊ ጉዳይ የተለያዩ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የዛሬው ወቅታዊ ጉዳይ የሚያተኩረው የጥምቀት በዓል አከባበርና ክስተቶቹን በተመለከተ ይሆናል ማለት ነው። እንግዲህ የጥምቀት በዓል በመላው ኢትዮጵያ በክርስትና እምነት ተከታዮች ዘንድ ተከብሯል። የጥምቀት በዓል እንዴት አለፈ? በዋዜማው ምን ምን ክስተት ነበረ? ጥምቀት በጎንደር እንዴት ነበረ? በቅማንት ምድርም እንዴት አለፈ? የሚሉትንና እነሱን በተመለከቱ መፍትሄዎችንም መልእክቶችንም ወደ እናንተ ይዘን መጥተናል። በድጋሚ አብራችሁ እንድትቆዩ የአክብሮት ግብዣችን ነው። እንደተለመደው ይዘንድር አብሮኛለ፣ ሰፊውን ጊዜ ወስዶ ማብራሪያ የሚሰጥበት ይሆናል ማለት ነው። ከዛ በፊት ግን ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እንፈልጋለን። ይዘንድር ወደ አንተ ልምጣና በጥምቀት ዋዜማ ምን ምን ክስተቶች ተከሰቱ ወይም ደግሞ ምን ምን ጉዳዮች ነበሩ የሚለውን ወደ አንተ ላምጣው። በዚህ በፊትም በእርግጥ አንስተነዋል ቀደም ብሎ በነበረው ፕሮግራማችን። ከዛ በኋላም በዛም ወቅትም የተከሰቱ ነገሮችም ወደኋላ እናነሳለን። ግን በጥቅሉ በዋዜማው አስቀድሞም ከዛም በኋላ በበዓሉ ዕለትም ምናልባት የተከሰቱ ነገሮች ካሉ ወደ አንተ ላምጣው።
እንግዲህ በዋዜማው አንዳንድ ጉዳዮች ነበሩ። በተለይ ደግሞ ከዚህ ግጭት ጋር የተያዘ ነገር ነበር ማለት ነው። ፋኖ የተባለ ኃይል በተለያየ መንገድ ተነድቶ ሊሆን ይችላል። ከኋላ ከበስተጀርባ በሚገፋፋ በራሱም ስሜት ሊሆን ይችላል። ጥምቀት በዓል በተለይ በጎንደር መከበር የለበትም የሚል እንትን ነበረው፣ እሳቤ ነበረው እና መደናቀፍ ነበረበት። ጥምቀት በጎንደር ብቻ ሳይሆን በባህር ዳርም በሌሎችም አካባቢዎች ጥምቀት መከበር የለበትም፣ መደናቀፍ አለበት። ያን በማድረግ I think ፕሮፓጋንዳ መስራት ፈልገው ይመስለኛል። ልክ ትምህርት ቤት እያዘጉ አካባቢው ሰላም እንደሌለው አይነት ነገር ወይም ደግሞ ህብረተሰቡ ሰላም ነው ብሎ እንዳይዘናጋ ከነሱ ጋር እንዲሆን የማድረግ ፍላጎት አላቸው ይመስለኛል። ስለዚህ በጥምቀት ዋዜማ በተለያዩ አካባቢዎች ትንኮሳዎች ነበሩ። በጎንደርም በጎጃም ከባቢም የተለያዩ ቦታዎች አይተህ ከሆነ እንዲያውም የምስራቅ ጎጃም የምንዝ ነው የሚባለው፣ በምስራቅ ጎጃም ሲንቀሳቀስ የነበረን ጽንፈኛ ኃይል መትቶታል፣ እርምጃ ወስዶበታል ብለው ብዙ መሳሪያ ደርድረው ቦምብ ምናምንም በእንትናቸው ያቀርባሉ። የአማራ ክልል ኮሚኒኬሽን ዘግበው ታይቻለሁ። እና በዚህ በዋዜማው እንደዚህ አይነት ግርግሮች ነበሩ። ይሄ እንደሚሆን ደግሞ ይታወቃል ከመጀመሪያው ማለት ነው። ምክንያቱም እንደዛ በማድረግ ነው ፋኖ አልሞተም አለ፣ አልጠፋም፣ አልተዳከመም፣ በቃ በህይወት አለን የሚለውን ነገር ለማሳየት የተጣረበት ማለት ነው። የፖለቲካ ትርፍ ማትረፍ ነው። እንግዲህ የጥምቀት በዓልን በማደናቀፍ የፖለቲካ ትርፍ ያገኛሉ ማለት ነው። ትርፉ ምንድን ነው? ፋኖ እርምጃ በመውሰዱ በአካባቢው ሰላም ስላልሆነ የጥምቀት በዓል ተደናቀፈ ተብሎ እንትን እንዲደረግ ማለት ነው። እንደሚታወቀው የጥምቀት በዓል ደግሞ ከፍተኛ የሆነ ዓለም አቀፋዊ እውቅና አለው። ዩኔስኮ የመዘገበው ነው። የተለያዩ maybe ከሁኔታው ጋር ተያይዞ የተለያዩ ዓለም አቀፍ ማህበረሰብ ወይም ግለሰቦች ይመጣሉ ለመጎብኘት ማለት ነው። ስለዚህ ታደናቅፋለህ ማለት እና ምንም አይነት የውጭ ዜጋ ወይም ዲያስፖራ መጥቶ ጎንደር ላይ ጥምቀትን በሰላም አክብሮ መሄድ የለበትም፣ በማደናቀፍ አደናቀፉት የሚል መልእክት ይዞ እንዲሄድ እና ለዓለም አቀፍ ማህበረሰቡ እንዲያሳይ አይነት ነገር በራሳቸው ያስባሉ ማለት ነው። እንግዲህ በዋዜማው ምን ተደረገ የሚለው ከበዓሉ 2 ቀናት በፊት ማለት በዓሉ እንግዲህ ጥር 11 ነው የሚከበረው፣ ትላንት ማለት ነው። ግን በ9ና በ10፣ በ9 ምሽት ጀምሮ በ10 ትንኮሳዎቹ ተካሂደዋል ማለት ነው። በተለይ ደግሞ በ9 ማታ መጥተው ጎንደር አካባቢ የመጠጋት ሁኔታ ነበረ። ጎንደር ወደ ከተማ በስተ ምስራቅ በኩል እና እንዲህ አይነት ነገሮች ነበሩ። ሙከራዎችም በየቦታው በተለያየ ቦታ ተደርገዋል። Like በምስራቅ በኩል ከጎንደር ከተማ በስተ ምስራቅ በኩል ደፈጫ ኪዳነ ምሕረት፣ ውዛባ ምናምን በሚባለው አቅጣጫ ነበረ። ደንቢያ አይምባ አካባቢ ደግሞ እንዲሁ ሙከራ ነበረ፣ ትንኮሳ። አሁን የደፈጫ አካባቢ የነበረው ነው እንግዲህ ጠንከር ባለ ሁኔታ እርምጃም የተወሰደው፣ more ደግሞ ጎልቶ መረጃዎቹ በዝርዝር ያሉበት እሱ ነው። በአይምባ በኩል የነበረው ተንኩሶ ከመሸሽ ተኩሶ ከማምለጥ ውጭ የተወሰደ ሌላ ነገር ያደናቀፉት ነገር የለም። በዚህ ከጎንደር በስተ ምስራቅ በኩል ያለው በደፈጫ ኪዳነ ምሕረት የሚባል ቀበሌ አለ። እንግዲህ ድባ ደፈጫ ይሉታል እነሱ፣ ሁለቱን ቀበሌ አንድ አድርገው ነው። ዞሮ ዞሮ በደፈጫና ይሄ ስመ ክፉ የሚባለው ወግሎ ምናምን የሚባል አለ በዛ አካባቢ፣ በሱ የተደረገውን ለማብራራት ልሞክር። እንግዲህ ዓላማው ምንድን ነው ወይም ትንኮሳው ምንድን ነው ዋና መሰረት አድርጎ የሄደው የሚለው በጎንደር የጥምቀት በዓል መደናቀፍ አለበት የሚል ማደናቀፍ ማለት ነው። በዓሉን ማደናቀፍ ነው። ከዚህ በተጓዳኝ በዚህም አካባቢው ችግር እንዳለ ያሳዩበታል ማለት ነው። ሶስተኛው ነጥብ አብይ አህመድ ባለፈው ጎንደር እንይዘዋለን፣ እንገለዋለን፣ ከመጣ በከበባ ውስጥ ይዘን እናስረዋለን ምናምን የሚል ፉከራ ሲፎክሩ ስለነበረ አብይ አህመድ የተሰሩ የልማት እንትን የሚባለው ጎንደር አካባቢ ያሉ የልማት የሚባለው ይሄ እድሳት ከተማው አካባቢ ምናምን ያለውን እሱን መጥቶ አስመርቆ ሄደ፣ ከነ ካቢኔዎቹ ማለት ነው። ቱባ ባለስልጣናት መጥተው አስመርቀው ሄደዋል። በዚህ በጣም ተናደዋል። ከሰርን በቃ ጎንደር አብይ መጥቶ እንዲህ አድርጎ እንዴት ይሄዳል የሚል ኪሳራ ውስጥ ገብተው calculate አድርገው እንትን ስላሉ አሁን የጥምቀት በዓልን እናደናቅፍ። ምክንያቱም በጥምቀት በዓል የተለያዩ የብልጽግና ባለስልጣናት ይመጣሉ። ይህን ደግሞ ያውቃሉ። ምክንያቱም ከፌዴራል መንግስትም የትኛውም ቦታ የፋኖ ጆሮ የሆነ የፋኖ መረጃ አቀባይ አለ። እነማን ወደ ጎንደር ጥምቀት ለማክበር እንደሚሄዱ ባለስልጣናቱ ምናምን ይናገራሉ። ስለዚህ ያን ለማስቀረት ታስቦ ምንም አይነት ብልጽግና በበዓሉ ተገኝቶ መልእክት ማስተላለፍ የለበትም፣ በዓሉ ራሱ መደናቀፍ አለበት ብለው ስላሰቡና ያችን የበቀደመዋን ወይም ከቀናት በፊት የነበረውን የጎንደር የአብይ እንትን የምርቃት ስነስርዓት መበቀል ነበረባቸው እና ለመበቀል ተብሎ ነው የተዘጋጀው ማለት ነው። ዓላማው ይሄ ነው። ይሄንን ያቀነባበሩት እነማን ናቸው የሚል ጥያቄ ሊነሳ ይችላል። ያቀነባበሩት እንግዲህ ፋኖን በገንዘብ የሚገዛው ዲያስፖራ ነው ዋናው። ቅንጅቱ ደግሞ ከማን ጋር ነው የተቀናጁት? በዞኑ ውስጥ በማዕከላዊ ጎንደር በሚባለው ዞን ውስጥ ያሉ የብልጽግና ጥገኛ ባለስልጣናት ናቸው። አብረው ማለት ነው። ሁለቱ ጎን ለጎን ነው። ሌላው በከተማ ውስጥ ያደፈጡ የፋኖዎችና ፋኖ ደጋፊዎች ቅንብር፣ ሶስቱ አካላት ተነጋግረው በዛ በኩል እንዲህ ቢደረግ በዚህ እንዲህ ቢደረግ እያሉ መረጃም እየሰጡ ምናምን አስተያየት ሀሳብ እየሰጡ የሆነ የተካሄደ ነው የድባ ደፈጫው ትንኮሳ ማለት ነው። Okay፣ ክስተቱ ምን ይመስል ነበር? እስኪ እናብራራው፣ እንግለጸው። ምንድን ነው የተደረገው? ምን ተፈጸመ? እንግዲህ ከዳባት ወረዳ የተነሳ 50 ቁጥር ያለው ፋኖ ማለት ነው። 50 የሚሆን ፋኖ ወይም የፋኖ ታጣቂ ጥር 9 ቀን ወደ አካባቢው መጥቶ ገብቷል። ጥር ምሽት ማለት ነው። I mean ጥር 9 ምሽት ወደ አካባቢው መጥቶ ተንቀሳቅሶ ገብቷል ማለት ነው። የታጠቁት አንድ ዲሽቃና መትረየሶች እንዲሁም የነፍስ ወከፍ መሳሪያዎች ናቸው። እና እንግዲህ መከላከያው ይህን ቀድሞ ያውቅ ነበረ፣ መረጃው ደርሶታል። እንደ ድሮው መከላከያ ዛሬ መረጃ ከህዝብ አያገኝም አይባልም፣ ያገኛል። ምክንያቱም ፋኖ በህዝብ ደረጃ በህዝብ በኩል የነበረው ተቀባይነት ቀርቶ ጥላቻ ምናምን የነገሰበት ስለሆነ ማንም ዛሬ መረጃ ይሰጣል፣ የፋኖን እንቅስቃሴ በተመለከተ ማለት ነው ለመከላከያው። ስለዚህ መከላከያው ይሄን ነገር ያደርጋል። ሲጀመር የጥምቀት በዓል እንዳይደናቀፍ ተጠንቅቆ ሲጠብቅ ስለነበረ ዙሪያው ይጠበቃል፣ ግድ ነው። ግን ደግሞ መረጃዎቹ ደርሰው ነበረ ወደዛ እንደመጣ ማለት ነው። ምንም ያክል ጎንደር ከተማ ውስጥ ያለ የጽንፈኛ ብልጽግና በተለይ የዞኑ ባለስልጣናት ያን ያክል ሴራ ቢሰሩም እንትኑ ግን ይታወቃል፣ አጠቃላይ እንቅስቃሴው ማለት ነው። የነ 50 የፋኖ ታጣቂዎች ድባ ደፈጫ በኩል መጥተህ ጎንደርን በምስራቅ በኩል attack በማድረግ ጥምቀትን ማደናቀፍ የሚለውን ስራ ለመስራት ሲመጡ ያውቃል ማለት ነው። መከላከያው ይሄ መረጃ ስላለው የገቡበትን ቦታ ከበባ ውስጥ አስገባ። ከበባ ውስጥ ሲገባ የሚያደርጉት እንትን አሁን መውጫ ቀዳዳ ፈለጉ ማለት ነው። የታፈኑት መታፈናቸውን አወቁ። Then ተኩስ ከፈቱ። ያ ተኩስም አላዋጣም። እንትኑ ከበባው እየጠበበ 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 ሲመጣ ወደ አንድ አካባቢ ተሰባስበው መመካከርና ምናምን ጀመሩ፣ በዛ ቅጽበት ውስጥ ማለት ነው። ይህን ያወቀው መከላከያ ሞርተር ያዘንብባቸዋል። በሞርተር ይደበድባል። እነሱ ያሉበትን የተከበቡበትን አካባቢ ማለት ነው። በዚህ በሞርተሩ ከባድ የሆነ ጥቃት ደረሰበት ማለት ነው። እዛ የተሰባሰበው የፋኖ ታጣቂ በደረሰ በተጠናከረ እንትኑ ይሄ ምንድን ነው? በሞርተር ድብደባው፣ ሞርተር ወይም አዳፍኔ ይባላል። እንግዲህ አዳፍኔ ያው ከላይ መጥቶ ስለሚያዳፍንህ ማለት ነው። ይሄ በጣም ትልቅ ችግር ነው የፈጠረባቸው ማለት ነው። ፋኖ ከፍተኛ የሆነ ጉዳት ደረሰበት። ስድስት ሰዎች ሙተው አስከሬናቸው ተነስቷል። ስድስት ፋኖ ማለት ነው ታጣቂ በሞርተር ተቆራርጦ ማንነቱ ማይታወቅ፣ የዛ ፋኖ አባል ሆኖ ማንነቱ ማይታወቅ ሰው ደግሞ አለ። በዛም በዚህም ስጋው ምናምን የተለቀመ የተቀበረ አለ ማለት ነው። ቆስለው ስምንት ታጣቂዎቹ ተይዘዋል። የፋኖ ታጣቂ ስምንት ተይዘዋል ማለት ነው። የተረፈው ወደ ፈንጠር አቅጣጫ እግሬ አውጭኝ ብሎ ሩጧል፣ ፈርጥጧል ማለት ነው። So ይሄ ነው የነበረው የተደረገው። በነበረው መረጃ መሰረት እንዲህ አይነት እርምጃ ተወሰደበት። ይሄ ነገር ተፈጸመ ማለት ነው። ክስተቱ ይሄን ይመስላል። የተማረከው ፋኖ ምን አለ ሲያዝ፣ ምንድን ነው ያለው የሚለው ነገር እናንሳ። እንግዲህ ተልእኮውን ከዲያስፖራ እንደተሰጠው፣ ገንዘብ የሚሰጠው እያንዳንዱ ዲያስፖራ ቡድን ቡድን አድርጎ የሚያዛቸው የሚያንቀሳቅሳቸው ፋኖች አለው የሚባለው ለዛ ነው። ዲያስፖራው ፈንድ የሚያደርገውን ኃይል ያዛል ማለት ነው። በዲያስፖራው ቁጥጥር ስር ነው። ለከርሱ ለሆዱ ሲል የግዴታ ለብር ሲል መታዘዝ ነበረበት። ታዞ መጥቷል፣ ያን ለማድረግ ማለት ነው። እና ተልእኮውን ከዲያስፖራ ነው የወሰድነው። ዲያስፖራው በምንም መንገድ ጥምቀት በሰላም መከበር የለበትም ብሎ አዞናል ነው።
በዛ ምክንያት ነው ወደዚህ የመጣ ነው የሚል ነው። ግን ጥምቀት እንዳይከበር ዋና ስራ ተሰርቷል። የዲያስፖራ ዓላማ ነው። ዓለም አቀፍ እንትኑን ለመቀየር ቅድም እንዳነሳሁት ነው። ሌላው ደግሞ ከዞኑ የብልጽግና አመራር የተጠቆሙ ሰዎች አሉ፣ አብረው የሰሩ ማለት ነው። ቅድም እንዳነሳሁት እነከሌ እነከሌ ብለው ጠቁመዋል። እነዚህ እነማን ናቸው የሚለው መረጃ ስላልደረሰን እነከሌ ማለት አንችልም፣ ግን ጠቁመዋል። ዞኑ ውስጥ እነማን እንዳስተባበሩት ማለት ነው። ይሄን ያደረጉት እንግዲህ ጥገኛው የዞን አመራር ከዚህ ጋር አብሮ መስራት እንደሰራ የሚያሳዩ መረጃዎች መሬት ላይ ደርሰውናል። አብሮ እንደሰራ ማለት ነው። ምንድነው የተደረገው? ቀድሞ ብልጽግና ያሰለጠናቸው የቅማንት ሚሊሻዎችን ነጥሎ ለማስገደል ሙከራዎችን አድርጓል። ሞክሮ ነጥሎ ስም ዝርዝር እየሰጠ ማለት ነው ሙከራ አድርጓል። እና እንግዲህ በርካቶቹ ራሳቸውን መከላከል ተከላክለዋል። ራሳቸውን መከላከል አድርገው ራሳቸውን አትርፈዋል ማለት ነው። አንድ ሚሊሻ ደፈጫ አካባቢ አንድ ቅማንት የሆነ ሚሊሻ ተገሏል። በዚህ ምክንያት ማለት ነው፣ ስላልተጠነቀቀ ተገሏል። ሌላ ቦታ ግን ራሳቸውን ተከላክለዋል። ይህ ጽንፈኛ ፋኖ በአካባቢ ሲመጣ ሲገባ እንዳትነኳቸው ይለፉ ዝም ብለው ብለው ከዚህ ከጎንደር ከተማ ከዞኑ ከባቢ በቀበሌው በኩል ላሉ ሰዎች ደውለው ተናግረዋል። አሳልፏቸው፣ እንዳትነኳቸው፣ አትተንኩሷቸው፣ ይለፉ ብለው ማለት ነው። ይሄ ነው ልክ ባለፈው ድባ ሲደረግ ማን ነው ይሄ ማን የሚባል ሰውዬ የዞን አመራር የነበረው አሁን ከዞን አመራርነት የተባረረው ሰውዬ ማለት ነው፣ ወርቁ ኃይለማርያም የሚባለው እሱ እንዳደረገው በተመሳሳይ ይለፉ፣ እንዳትነኳቸው፣ ዝም በሉ ብለው መልእክት አስተላልፈዋል። የጸጥታውን ዘርፍ የሚመራው ማለት ነው። በዞኑ ውስጥ ሆኖ የጸጥታውን ዘርፍ የሚመራው ኃይል ይህን ነገር መልእክት አስተላልፎ እንደነበረ መንትኖቹ መረጃዎቹ ወጥተዋል ማለት ነው። ፈንጠር ከባቢ አውድማ ላይ አውድማ እንትን እያደረገ የነበረ ሰው እያበራየ የነበረ I think ምርት እየሰበሰበ ነው የነበረው እና አህያዎቹን አቅርበው በአህያዎቹ ሊጭን ሲል መጥተው አንተ ሚሊሻነት ሰልጥነሃል ብለው ተኩስ ሊከፍቱበት ሲል እሱ ቀድሞ ተኩስ ከፈተ፣ ተዋጋቸው። አህዮችን ገለው ሸሹ ማለት ነው። እሱን መግደል አልቻለም። እሱ በእርምጃ ወሰደ። እሱ ራሱ ተኩስ ሲተኩስ አህያ ገለው ፈርጥጠዋል ማለት ሁለት አህዮች ተገለውበታል። እንግዲህ ሌላው ክስተት እዚህ ጋር ማለት ከዋዜማው ጋር በተያያዘ በአይምባ አካባቢ የነበረው ነው። ምንም አይነት እዚህ ግባ የሚባል አልነበረም። መረጃዎቹ ዝርዝር መረጃም የለውም። ተኩስ ተከፈተ፣ ለማደናቀፍ ያክል ነው። ያው ዝም ብሎ ቀጠለ ማለት ነው። እንግዲህ አይምባ በከፍተኛ ሁኔታ ፋኖ እዛ ስር ሰዶ ሲበጠብጥ እንደነበረ በኋላ በማያዳግም ሁኔታ በመከላከያ ኃይል ተመትቶ እንደጠፋ ያን አካባቢ ለቆ ሌላ ቦታ እንደሄደ አሁንም ዞሮ ዞሮ ያ መስመር ስለሆነ ወደ ጭልጋ ምናምን የሚወስድ መስመር ወደ መተማ የሚወስድ መስመር ስለሆነ እሱን ለማደናቀፍ ሙከራዎች ይደረጉ ነበር። ባለፈው የሀገር አቀፍ ምክክር ምናምን ኮሚሽን ጎንደር ላይ ስብሰባ ስለነበረ ከጭልጋ ከመተማ ከቋራ ምናምን የሚመጡትን ለማደናቀፍ እዛ አካባቢ መንገድ እንዘጋለን ብለው ሙከራ ሲያደርጉ እንደነበሩት ማለት ነው። እሱን እንዳደረጉት ያ ሙከራ አድርገው ነበር፣ ግን አልተሳካም። ሌላው ከዚህ ከዋዜማው ጋር ተያይዞ በሽንፋ አካባቢ ይሄ ጽንፈኛ ኃይል ማለት ነው ፋኖ የሚባል በየአካባቢው ነው የሚንቀሳቀሰው። እንግዲህ ሲፈልግ መሳሪያውን ቤት ደብቆ ሰላማዊ ይመስላል፣ ሲፈልግ ይወጣል፣ ይንቀሳቀሳል። ሲመቸው ደግሞ ተደራጅቶ ይዋጋል። እንዲህ አይነት ነገሮችን ነው የሚሰራው። ዛሬ ስልት አዲስ ስልት ማለት ነው። እና በሽንፋ አካባቢ ዘጠኝ ቅማንቶችን አግቶ ወስዷል። ዘጠኝ ቅማንቶችን አግቶ እንግዲህ ይሄን የሚያደርገው የመንደር ፋኖ የሚባለው ነው። በዛ አካባቢ ያሉ ቅማንቶች ወጣቶች ተደራጅተው ያደረጉት እርምጃ ምንድን ነው? ይህን ኃይል ማን እንደሆነ ያውቁታል። በመረጃ ደረሱበት። Then ሂደው የራሱን ቤተሰብ 17 ቤተሰቡን አግተው አምጥተው አስቀመጡና ምንድን ነው የጠየቁት? ልቀቁ እንልቀቅ ነው። ልቀቁ እንልቀቅ፣ ካለቀቃችሁ አንለቅም ነው። ያ ዘጠኝ ሰዎችን አፍኖ እያንዳንዱ ዘጠኝ በ300 ሺህ ብር አስበው 2.7 ሚሊዮን ብር አምጡ ብሎ ነው የጠየቀው። ያን እንደዛ ካልሰጠ ይገላል። ስለዚህ ትክክለኛ እርምጃ ነው የወሰዱት። ነገም እንደዛ ነው መደረግ ያለበት። Any time ማለት ነው። አግቶ ሲወስድ ሂደህ አግተህ ታመጣውና ልቀቅ ትለዋለህ። ሌላ ምርጫ የለም። ከገደለ ትገላለህ። ከዚህ ውጭ ሌላ እንትን ሊኖር ስለማይችል ማለት ነው። እና የወሰዱት እርምጃ ለእኔ የሚደነቅ እርምጃ ነው። ትክክለኛ ነው። የተለየ ነገር ማድረግ የለበትም። እነሱ ማገት የለባቸው ማንንም ቢሆን ነው። ማንም ቢሆን ግን አግቶ ለሚወስድህ ማገት አለብህ። አግተህ በቁጥር 10 ከወሰደ 20 አድርገህ አግተህ በማምጣት ነው ማስመለስ የሚኖርበት ማለት ነው። ይህን ደግሞ በአካባቢው ካሉ የአማራ ማህበረሰብ ጋር መነጋገር ያስፈልጋል። በእርግጥ እንደዚህ አይነት እገታ ሲፈጸም ማህበረሰቡም ይጠቁማል። ይህንን የሚጠቁመው እኮ የአማራ ማህበረሰብ ነው የጠቆመው። እነዚህ ዘጠኙን አግተው የወሰዱት እነከሌ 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 ናቸው ነው ብሎ ተናገረ። Then በዛ መከር ሄደው የነከሌ እነከሌ ልጆች ምናምን ሰፈሩን አግተህ ታመጣለህ። በኃይለ ስላሴ ዘመን አሞራው ለሚባል ባንዳ በቅማንት ላይ በኃይለ ስላሴ ምክንያት እየዞረ ቅማንትን ሲያፍን ሲገል ነበረና እነ በለጠ አብተው ጉመድ በለጠ ያደረጉት ነው። 10 ሲወስድበት 20 30 አድርጎ ያመጣዋል።
ሁለት ሲገልበት አምስት ስድስት አድርጎ ይገላል። በዛ ምክንያት ነው ወደ እርቅ እንዲመጣ የተደረገውና ያቆሙት። ከዚህ ውጭ ሌላ ምርጫ የለም አሁን ባለው ሁኔታ ማለት ነው። ምንም ለምንም ምንም አትድንም። ስርዓት የለ፣ የህግ የበላይነት የለም እና ይሄኛው እርምጃ እንደተወሰደ በዚህ በኩል ያለ መረጃ አለ ማለት ነው። በአጠቃላይ በዋዜማውና ከጥምቀት በዓል ጋር በተያያዘ የነበሩት ክስተቶች ይህን ይመስላሉ። Thank you።
መልካም ይዘንድር፣ እንግዲህ በዋዜማው ዕለት የተፈጸሙ፣ በዋዜማው ዕለትም በዛም አስቀድሞ የተፈጸሙ ጉዳዮችን አንስታል በስፋት። እንግዲህ በተለያዩ አካባቢዎች ከብት ዝርፊያዎች ነበሩ፣ በዓሉን ማደናቀፍ ሙከራዎች ነበሩ። ይሄ አንተ ያነሳው ብቻም ሳይሆን ያልተነገሩ በጣም በርካታ ሊኖሩ ይችላሉ። እነዛን እንግዲህ አጠቃላይ ጠቅለል አድርገህ በዋናነት ያሉትን በስፋት ጎልቶ የታዩትን አንስታችኋል። በድጋሚ አመሰግናለሁ። ምናልባት ጥምቀት በጎንደር እንዴት ተከወነ ወይም እንዴት አለፈ የሚለውን እሱን ብናነሳ መልካም ይመስለኛል። እንግዲህ ከወትሮ ለየት ባለ መንገድ ጎንደር ዘንድሮ በዓሉ ተከብሯል ብዬ አስባለሁ። እኔ በእኔ እይታ ያ የተለመደው ባንዲራ ምናምን ምናምን ዘንድሮ ብዙም የለም። ጭፈራ፣ ጩኸት ምናምን የተለየ እንትንም የለም። የበዓሉን ድባብ የበዓሉን ምክንያት አድርጎ በቤተክርስቲያን ማይክ ፖለቲካ መስበክ ምናምን፣ ጦርነት ማነሳሳት እንደዚህ አይነት ነገሮች አሽሙርም ምንም ብዙም አላየውም፣ እስካሁን አላየንም። እንግዲህ የደረሰን መረጃም የለም። በስፋት እንግዲህ ከኮሪደር ልማቱና ከተማ እድሳቱ ጋር በተገናኘ እነዚህ ባንዲራዎችም ትንሽ የከተማውን ውበት ያበላሻሉ በሚል የቀሩ እስኪመስል ድረስ ብዙም የታዩበት ሁኔታ የለም። አልፎ አልፎ የሆነ group ማህበር ፈጥሮ እዛ ውስጥ በበዓሉ ሰበብ ፋኖ ፋኖ ማለት የሆነ ግለሰብ ስም አንስቶ የመጨፈር ምናምን እንደዚ አይነት ምልክቶች ነበሩ። ከዛ ባለፈ ግን ታዬ አጽቀሥላሴ የሚባለው ሰውዬ ከጎንደር ነበረ። ምናልባት እዚህ ጋር እንድታነሳው የፈለግኩት እሱ መልእክት ሲያስተላልፍ ከጀርባ ሆኖ ማን ነው የሚባለው ፋኖ አባ ዩራኒየም ነው አባ ዮሴፍ ቆሞስ ዮሴፍ ነው የሚባለው ሰውዬ ሲስቅ ነበረ። ልክ እንደዛ እንደ ጎጃሙ አገውና ጉምዝ ሰልቦ ያገባል እንደሚለው አፉን እንደዚህ እያሻሸ ምናምን ይስቃልም ብቻ የሆነ የሚያሳያቸው ምልክቶች ነበሩ። የሆነ ሲስቅ የሚያሳየው ነገር አለ። እሱንም አያይዘህ ብታነሳው ደስ ይለኛል። ጥምቀት በጎንደር እንዴት አለፈ፣ እንዴት ተከወነ የሚለውን ወደ አንተ ላምጣ።
Okay፣ እንግዲህ በጎንደር የነበረው ጥምቀት ከሞላ ጎደል I think በሰላም ተጠናቋል። የጎንደር ጥምቀት በቃ የሆነ ነገር አልተከሰተም ከእንትኑ ጥምቀት ውስጥ ማለት ነው። Already ጎንደር ማለት ነው። ስለዚህ በሰላም ነው የተጠናቀቀው። ትላንትና መግለጫ ሰጥቷል የከተማው ከንቲባ፣ ምሽት በሰላም ተጠናቋል ብሏል። ዛሬ ቃና ዘገሊላ አለ። እሱም የተለየ ነገር አልሰማንም። Still እስካሁን በሰላም እንደሄደ ነው። Maybe የተለየ ነገር ካለ በሌላ ጊዜ እናቀርበዋለን። አዲስ እኛ ያላየነው ያልሰማነው ካለ ማለት ነው። እንግዲህ ትላንት በጥምቀቱ፣ I mean በጥምቀተ ባህሩ፣ ጥምቀተ ባህር ነበረ። እንግዲህ ያው ረፋድ አካባቢ እንግዶች ስለነበሩ የታደሙ እንግዶች ንግግር አድርገዋል። በዛ የተገኙ ብዙ ባለስልጣናት ናቸው። ዋና ዋናዎችን ለመጥቀስ ፕሬዚዳንት ታዬ አጽቀሥላሴ፣ የፌዴሬሽን ምክር ቤት አፈ ጉባኤ የተባለው አገኘሁ ተሻገር፣ የክልሉ ፕሬዚዳንት አረጋ ከበደ እና ሌሎችም የክልል ባለስልጣናትም የፌዴራል ባለስልጣናትም ነበሩ በዛ ዝግጅት ማለት ነው። እንግዲህ እሳቸው ንግግር አድርገዋል። በተለይ ከሰላም ሰላምን መሰረት ያደረገ እና ሰላም ከሆነ ጎንደር የተሻለ ብልጽግና የተሻለ እድገት ሊኖራት እንደሚችል ተናግረዋል። እኛም እናምናለን። ከተማው በነውጠኛ ደብተራዎችና በነውጠኛ ጽንፈኛ የፋኖ ደጋፊ ምናምን እየተበጠበጠ ስለሆነ ነው ደንቁሮ የቀረው። እንደዛ ነው ከተማው። አሁን እዚህ ግባ የሚባል ነው ብለህ ልታነሳው አትችልም። የልማት ስራ እንኳን ተሰርቶበት አያውቅም ከተማው፣ ግለሰቦች ከሚጥሩት ውጪ ማለት ነው። ዝም ብለህ በዚህ ምንድነው ልክ ምንድነው ድንጋይ በሆነ ልብ ነው ዝም ብሎ የሚቀጥሉት። ከዲያስፖራ የሚመጣ ብር እየበላ ምናምን በቃ ይጠጣል፣ ይዘፍናል። ከዛ ያለፈ ነገር የለም ከተማው። Awareness ም አልተፈጠረም። ትውልዱ እንዲቀየርም አልተደረገም። ዛሬም ድረስ ጠመንጃ አንጋች ነው፣ ጠመንጃ ነካሽ ነው። ጠመንጃ ተሸክሞ መዞር መፎከር ምናምን ይሄ በጣም የተለመደ ጎንደር የሚባለው ኋላ ቀርነት ዋናው ይሄ ነው። ዛሬም አዝማሪዎቹ እየሄዱ ስለ ጎንደር ፉከራ ገዳይነት ምናምን እንትን የሚሉ ስለዚህ ነው። አደንቁረው ነው የቀጠሉት፣ አዝማሪውም ደብተራው ማለት ነው። ይህን ነው የሚያደርጉት እና ፕሬዚዳንት አጽቀሥላሴ ያቀረቡት እንትን የንግግር ትክክል ነው ብዬ አስባለሁ። ያን የሚተገብር ካለ፣ የሚሰማ ካለ ማለት ነው። ንግግራቸውን አልተችም፣ ትክክል ናቸው። ያቀረቡት ነገር የሚሰማ ካለ ጥሩ ንግግር ነው ያደረጉት። የሚገርመው እሳቸው ሲናገሩ ከበስተጀርባቸው አንተ ያነሳቸው እንትን አንተ ያነሳው ሰውዬ ነበረ። ይሄ ቆሞስ አባ ዮሴፍ የሚባለው ማለት ነው። እሱ ሰውዬ ከንግግሩ በስተጀርባ ነበረ ቁሞ ማለት ነው። Background ሆኖ ነበረ። አንዳንዴ ያጨበጭባል፣ የሆነ ነገር ጫጫጫጫ ያደርጋል። እንደገና ደግሞ ይቆነጠነጣል። ምንም የተረጋጋ ነገር የለውም።
አንዳንዴ ደግሞ ፈገግ ይላል። ዝም ብሎ የደረቀ ፈገግታ ማለት ነው። እንደገና ደግሞ እንዳልከው ፊቱን ያሻል፣ ይቁነጠነጣል። ቢያደርገው ግራ ገብቶት ማለት ነው። ለምን? ፋኖ ነው፣ ፋኖ ነው፣ እንትኑ ውስጡ ፋኖ ነው። በቃ ግን ክልሉን ያው እንደምታውቀው የፋርጣ ደብተራዎች ስልታቸው በጣም መናጤ ናቸው። ከሁለቱም በኩል ሆነው ስለሚሰሩ ማለት ነው። ይሄ ሰውዬ በአንድ ወቅት የአማራ ክልል የሰላም ምናምን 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 council ሊቀመንበር ነው፣ ሰብሳቢ ተደርጎ ተቀምጦ ነበረ። ግን ፋኖን ያደራጀውና በገንዘብ ሲረዳ የነበረው፣ ቤተክርስቲያኗ ሙሉ በሙሉ ከፋኖ ጋር ተሰልፋ ስራ እንድሰራ ሲያደርግ የነበረው ይሄ ሰውዬ ነው። ከመጀመሪያው ጀምሮ ቅማንትን በመጨፍጨፍ ሂደት ትልቁን ሚና የተጫወተው ይሄ ነው። በተለይ የጎንደር ከተማ ቅማንቶች ከ2012 ጀምሮ እንዲጨፈጨፉ ያደረገው ይሄ ግለሰብ ነው። ዛሬም ፋኖ ነው፣ ነገም ፋኖ ነው። ከበስተጀርባ ሆኖ ግን ያው ይቁነጠነጣል፣ የሆነ ነገር ሲያደርግ ምናምን ታየዋለህ ማለት ነው። እንግዲህ ባለስልጣናቱ እንደተለመደው ካባ ደርበው ምናምን ነው ንግግር ሲያደርጉ የነበሩት። ካባ ምንድነው ትርጉሙ? ለምንድነው ካባ የሚያለብሱት? ምናምን የሚለው ነገር ባይገባኝም ማለት ነው፣ ባይገባኝም ግን እንደዛ አድርገው ያው ሲሽሞነሞኑ ምናምን አይተናል። እሱን ነው ያደረጉት። በጣም ያሳዘነኝ ሌላው በዛ ቦታ ነጠላ ለብሰው፣ መስቀለኛ አለባበስ ለብሰው ንግግር የሚደረገው አካባቢ የሆነ ያው የባለስልጣን ቦታ ማለት ነው፣ ተጎምረው የነበሩ ሰዎች ማለት ነው። ተቆልለው ተቀምጠው የነበሩ ሰዎች የነበሩ እዛ ጥምቀተ ባህር የሚረጩ ማለት ነው። እነዚህ ነው። ይህም አንደኛው ደሳለኝ ጣሰው የሚባል ሰው ነው። ሌላው ደግሞ አማረ ሰጤ የሚባል ነው። ሌሎችም ባለስልጣናት አሉ። እነዚህ ቅማንትን በመጨፍጨፍ ትልቅ ስራ የሰሩ፣ በተለይ ደግሞ ደሳለኝ ጣሰው የሚባል የመተማ ወረዳ አስተዳዳሪ ሆኖ ጥር 2 እና 3 2011 ዓ.ም. ቅማንት ላይ የተደረገውን ጭፍጨፋ የመራ ሰው ነው። 58 ሰዎች ቅማንቶች፣ ንጹሐን ቅማንቶች በአንድ ጉድጓድ የተቀበሩበት፣ ብዙዎቹ ደግሞ በሳት ተቀብረው፣ በሳት ቤት ውስጥ ተቆልፈው ተቃጥለው አስከሬናቸው መነሳት አቅቶት ዱቄቱ ነው አመድ ሆነው የተገኙት ማለት ነው። ያን ስራ የሰራ ዛሬ ጤነኛ መስሎ እዛ ተጎልቶ ታየዋለህ ማለት ነው። በጣም በሚያሳዝን ሁኔታ ይሄን ሳይ ምን ሊያደርግ ነው የመጣው? ምንድን ነው? አንዳንዴ የአማራ ልሂቃን ማለት ግን ምንድን ነው የሚያስቡት? ራሱ ሃይማኖትንና ፖለቲካን እንኳን ለይተው አያውቁም። በቃ ትንሽ እንኳን እግዚአብሔርን በዚህ ሊሸውዱት ነው እዛ ሄዶ የተጎምረው። ምን ሊያደርግ ነው? ክርስቲያን ነኝ እንድለው ክርስቲያን የገደለ፣ በጅምላ ያሳደደ፣ ዛሬም ድረስ እየገደለ ስንቶቹን አስሮ ፍዳቸውን እያሳየ ያለ ግለሰብ ነው ይሄ ሰውዬ ማለት ነው። እዛ ተቀምጦ ጤነኛ ይመስላል ስታየው፣ በመስቀለኛ ለብሶ ምናምን ሲቁለጨለጭ ማለት ነው። እና እነዚህን ሰዎች ማየት ማለት ነው። አማራ ሰጥ የሚባለውም እንዲሁ ነው። 42 ምናምን የሚል ውሳኔ ሲወሰን አብሮ ከናገኘው ተሻገር አረቄ እየጨለጠ ቤሩት ሆቴል ጭልጋ ሲሰራ የነበረው ይሄ ነው። በኋላ ደግሞ ልክ እኔ በጣም የሚገርመኝ ማለት ነው ነገሮችን እንደሚያውቅ አድርጎ 69 ውሳኔ ሲወሰን no የመተማ ቅማንት የቋራ ቅማንት ቀርቶ አይሆንም ሲባል አውላላ የሚባል አውላላ ኩሸራ የሚባል ቀበሌ 50 ኪሎ ሜትር ነው በመካከል በቅማንትና በላይኛው ቅማንትና በመተማ ብሎ ያወራ በሚገርም ሁኔታ ማለት ነው። በኋላ 2012 ሰራባ ላይ በነበረው ስምምነት አግኝተውት እንዴት ነው አንተ 50 ኪሎ ሜትር ያልከው 5 ኪሎ ሜትር የማይሞላ ሲሉት እኔ ምን እንደዞረኝ አላወቅኩም አለ። ለግለሰቦች ሚዲያ ላይ ይሄን አይናገርም። ኮሚቴ አባላት ሲጠይቁት የዛ ጊዜ እኔ የዞረኝን አላውቅም አለ። እንዲህ ናቸው የአማራ ልሂቃን ማለት፣ እንደዚህ አይነት ግራ የገባቸው ሸለመጥማጥ የሆኑ ናቸው። በፍጹም በውሸት ተከምረው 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 በልብስ አለባበስ ብቻ የሚኖሩ ማለት ነው። እንዲህ አይነት ነገር የሚያደርጉ ግለሰቦች የጥምቀት ባህር እዛ ሊጠመቁ ምናምን መጥተው እዛ ሳያቸው በጣም ገርሞኛል። ደብተራውም የውሸት መሆኑን በዚህ ታያለህ። እንዲህ አይነት አንተ ወንጀለኛ ነህ፣ ዞር በል፣ እዚህ አትመጣም፣ ንስሐ ግባ መጀመሪያ ማለት ነው የነበረባቸው። ይህን ሁሉ እያግበሰበሰ ይሄዳል። ያው እንደምታየው ነው። ጥምቀተ ባህሩ ትዘላለህ፣ ዛፍ ላይ ትወጣለህ። ብዙ ሰው እኮ ነው የሚገደለው የሚሞተው። ከተረጨህ በቂ ነው እዛ ውስጥ። ይሄ ባህል tradition እንትን ይሄ ምንድን ነው ባህል ሆኗል እንጂ ሃይማኖታዊ ትውፊቱን ብዙዎቹ እየለቀቁ እየለቀቁ የመጡ ነው። በነገራችን ጎንደር ድሮ ጀምሮ ነው እንዲህ አይነት የእብደት ስራዎች የሚሰሩት ማለት ነው። ብዙ ሰው ይሞታል በዛ ባለው አንድ ጊዜ ትዝ ይለኛል ወደ አምስት ሰዎች ሙተው ውሃው ሲለቀቅ ተገኙ። እንደዚህ አይነት እንትኖች አሉ። በቃ ስርዓትም ምንም የሚባል ነገር የለም። እነዚህ ግለሰቦች እዛ ገብተው ማግኘቱ በጣም የሚያሳዝን ነው። እንግዲህ ሌላው የተለመደው ልሙጥ ባንዲራ ነበረ። አንተ እንደጠቀስከው ቁጥሩ ብዙ አይደለም እንደ ድሮ ማለት ነው፣ ግን አለ። በየቦታው ተንጠልጥሎ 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 ታያለ አለ። በቪዲዮቹ ማየት ስለቻልን ማለት ነው። ይሄን ነገር አይተናል። ሌላው ደግሞ ጥምቀቱን እንትን አድርገው ምክንያት አድርገው ፋኖ ፋኖ ሲዘፍኑ ነበሩ። እንደዛ ያደረጉ ነገሮችን አይተናል ከእንትኑ ላይ ማለት ነው። የጥምቀቱ እንትን ላይ እዛ ውስጥ እንግዲህ አሁን ቅድም እንዳነሳሁት ብዙ ፋኖ አለ ጎንደር ከተማ። መሳሪያውን ጥሎ ይገባል ከተማ። ሰላማዊ መስሎ አብሮ ሲጨፍር ምናምን ምናምን ነው የሚውለው።
ሌላው ደግሞ interest ያለው እንደዚ አይነት እንትን አለ። አሁንም ጎንደር ከተማ እንዲታመስ የሚፈልጉ እዛ ውስጥ ነበሩ። ለምሳሌ ይህንን ለማሳይ በምን ታየዋለህ መሰለህ? ዘሀበሻ የሚባል ቆርጦ ቪዲዮን ለጥፎታል። የጎንደር ከተማ ፒያሳ ላይ ሲደረግ የነበረው ማለት የማን ነው የሚባለው? ይሄ መሀሪ ደገፋ የሚባል አንድ ጽንፈኛ ዘፋኝ አለ። የሆነ እብድ የሆነ ዘፋኝ ማለት ነው። ግደለው፣ ቁረጠው፣ ፍለጠው፣ ግጠም ምናምን ምናምን የሚለው ማለት ነው። እሱ የዘፈነውን ኃያሉ ክንዳችን ጠላትን ያደቃል፣ እኛ ሳይነኩን አነካም ምናምን የሚል ይሄ በዚህ ዘፈን ሲጨፈር ነበረ እንዳለ ማለት ነው። ጭፈራ፣ ቀውጥ ያለ ጭፈራ ማለት ነው። ይሄ ጥምቀት ነው። ጥምቀት ክርስቶስ በትህትና ነው ወደ ዮርዳኖስ የመጣው። አምላክ ሲሆን እሱ እንደ ሰው ኃጢአተኛ ሰው የሚያደርገውን እሱ ደግሞ ኃጢአተኛ መስሎ ራሱ መጥቶ ተጠመቀ። ኃጢአተኛ ሳይሆን ቅዱስ አምላክ ማለት ነው። የትህትና መገለጫ ነው። ንስሐ መግቢያ ነው ጥምቀተ ባህር። ዮሐንስ ሲያጠምቅ ሁሉንም ንስሐ እያገባቸው ነው። መጽሐፍ ቅዱሱ እንደዛ ነው የሚለው። ንስሐ እየገቡ የንስሐ ጥምቀት፣ የድህነት ጥምቀት እንዲጠመቁ አድርጓቸዋል ነው። ክርስቶስም ሄዶ የተጠመቀው ኃጢአት ሳይኖረው በትህትናውን ነው የገለጸው። በትህትና እዛ አካባቢ የምታደርገው ነው። ጥምቀት እንደዛ ነው። እንትኑ ወጉ ባህሉ ከሆነ ሃይማኖታዊ ትውፊት እሱ ነው። ይሄ ግን መዝፈኛ መጨፈሪያ ምናምን አድርገውት ነው። ሰው እዛ ጋር ዝም ብሎ እንትን ስለነበረ ነው እንጂ ኃያሉ ክንዳችን አሁን ምን አመጣው? ምንድን ነው ኃያል ክንድ? ይሄ ሲጨፈር ነበረ፣ ቪዲዮ ማሳየት ስለምንችል ማለት ነው። እንግዲህ ሲጨፍር የዋለው ደግሞ ከተማ ውስጥ ያደፈጠ ፋኖ ወይም የፋኖ ደጋፊ ነው። አንዳንዴም ቅድም ሳለሳ የነበረው እነዚህ ካድሬዎቹ ይህን ስራ ሲሰሩት ነበሩ ማለት ነው። So የጎንደር ጥምቀት በዚህ መንገድ ነው ያለፈው። Thank you።
መልካም ዘንድር፣ እንግዲህ ጎንደር የነበረውን አጠቃላይ ሁኔታ ጠቅለል አድርገህ አንስተዋል። ከተለያዩ አካባቢዎችም መጥቶ እዛ የተሳተፉ እንግዶችም በተወሰነ መልኩ አይተናል። መንግስትም ጎንደር ሰላም ነው ለማስባል ተሳታፊው እንዲበዛ ጥረት ሲያደርግም ተመልክተናል። እንግዲህ አገኘሁ ተሻገርም ነበረ። አገኘሁ ተሻገር መጥቶ መዛ ያው የቁስቋሙን ጉዳይ ታውቃለህ፣ የንጉስ ስርዓት እየበላ ከዛ ስንት አስከሬን ወድቆ ብዙ በተደጋጋሚ ስላነሳ ነው። እነ ደሳለኝ ጣሰውም አንስታችኋል። ይህም ጭምር እንደነበረም ቅድም አንስተዋል። እንግዲህ የጎንደር ጥምቀት የዛሬውን ሳይጨምር ይህን ይመስላል። እንግዲህ ስንወጣ ከስቴዲዮም ምን አዲስ ነገር ይኖራል አይኖርም፣ እሱ የምናየው ይሆናል ማለት ነው። ቀጥዬ አጠቃላይ ደግሞ ጎንደርን ጨምሮ ምናልባት በቅማንት ምድር እና በጎንደር ስንል የተለያየ አድርጎ ሰው እንዳይረዳው፣ ግን በልዩነት ቅማንት ብቻ የሚኖርባቸው አካባቢዎች የጥምቀት በዓል እንዴት ተከበረ፣ እንዴት አለፈ፣ በተለይ በላይ አርማጭሆ፣ በጭልጋ በስፋት በዚህ አካባቢ እንዴት ነው ያለፈው የሚለውን እሱን ማንሳት ይኖርብናል ብዬ አስባለሁ። ምናልባት ፋኖ ብቅ እልም በሚልባቸው አካባቢዎች አንዳንድ አካባቢዎች ታቦት ሳይወጣባቸው የቀሩ እንዳሉ መረጃዎች አሉ። እዚህ ጋር መናገሩ አለመናገሩ አስፈላጊ ነው አይደለም የሚለው እሱን እንተወውና በጥቅሉ ግን በቅማንት ምድርስ እንዴት አለፈ፣ እንዴት ተከበረ፣ ከዚህ በፊት ከነበረው የተለየ ነገር አለ ወይ ዘንድሮ የሚለውን እሱን ብታነሳው ደስ ይለኛል።
Okay፣ እንግዲህ የጥምቀት በዓል በቅማንት ምድር በዋናነት ላይ አርማጭሆ ትክልንጋ አካባቢ ያለውን፣ ጭልጋ አይክል አካባቢ ያለውን፣ ከተማ ላይ ያለውን እንጂ ገጠር ያለው ያው በተለመደው ነው የሚከበረው። ከማይመቻቸው ከሆነ ይተውታል፣ የሚመቻቸው ከሆነ ያከብሩታል። በመተማም እንዲሁ በቋራ በመሳሰሉት አካባቢዎች ያለው ነው። እስካሁን የተለየ ነገር ገጠመን የለም። ቅድም ሽንፋ አካባቢ የታገቱ ሰዎች መኖራቸውን ካልሆነ በስተቀር ማለት ነው። ከዛ ውጭ አብዛኛው በተለመደው ሁኔታ ነው የቀጠለው። በላይ አርማጭሆ ትክል ድንጋም እና በአካባቢዎቹ፣ በጭልጋና በአካባቢዎቹ፣ በተለይ አይከል በአካባቢዎቹ እንደዛ የተከበረውና የተለየ እንትን አልነበረም። በጣም የሚገርመው ግን ሱዳን ያሉ ወገኖቻችን ተሰደው፣ ሱዳን ያሉ ወገኖቻችን ያው ታቦት ይዘው ስለተሰደዱ ጥምቀተ እንትን አድርገዋል፣ በዓል አክብረዋል። እና ቪዲዮ ራሱ በጣም የሚገርም ማለት ነው። አንዳንዴ እኔ እነሱን ሳይ ውስጤ ራሱ በጣም ነው የሚጎዳው። በሰው ሀገር ከራስ የኖርክበት፣ መስርተህ የኖርክበት መንደርህን፣ ቀየህን፣ ሀገርህን ጥለህ በዛ ደረጃ መገኘታቸው በጣም ያሳዝናል። ዛሬ ጎንደር ላይ ቁጭ ብሎ እንትን የሚያደርገው በዓል እናከብራለን ብሎ የሚጃጃለው እናገኘው ተሻገር ምናምን ይህን ስራ ነው የሰሩት። ትንሽ ቅር አይላቸውም። ዛሬም ምንም ሕሊናም የላቸውም፣ ቅርም አይላቸውም ያን በማድረጋቸው ማለት ነው። ዞሮ ዞሮ ግን እኔ ደስ ብሎኛል ሲያከብሩ በማየቴ። የሆነ እንትን የሚያሳዝን ነገር ቢኖረውም አክብረው ውለዋል። እንትን በባብክሪ የስደተኞች ካምፕ የሚገኙ ቅማንቶች ማለት ነው። እንግዲህ እግዚአብሔር ደግሞ ነገሮችን አስተካክሎላቸው አገሪቱ ሰላም ሆና ወደ ቀያቸው ስርዓቱንና ሕጉን ጠብቀው ወደ ቀያቸው መጥተው የሚቋቋሙበት ሁኔታ ይፈጠራል ብዬ አስባለሁ። እንግዲህ የሁላችንም ጸሎት እንደዛ ነው እንትን ምለው። ከዛ ውጭ እንግዲህ በጭልጋ ጽንፈኛ ተላላኪ ሰዎችን ሲያስር ውሏል። ጽንፈኛ ተላላኪ ማለት ምንድን ነው? እዛው የቅማንት ተወላጅ ነኝ እኔ ነኝ የማስተዳድረው ምናምን ምናምን የሚል ግለሰብ የአስተዳዳሪ ነው። በተለይ የአይከል ከተማ አስተዳደር፣ የአይከል ከተማን የሚያስተዳድሩ ግለሰቦች ተደራጅተው ሌላ ነገር ሲያደርጉ ውለዋል ማለት ነው። ትላንትና እርምጃ ሰዎቹን አስረዋል። ሁለት ሴቶችን አስረዋል። የታሰሩበት ምክንያት ደግሞ ለምን በዚህኛው ቀለም ጥልፍና ምናምን አድርጋችሁ ልብስ ወጣችሁ ነው። በዚህኛው ቀለም ይሄ ቀለም ያለው ልብስ አትልበሱ የሚል ማለት ነው። እንግዲህ ሁለት ሴቶች ናቸው የታሰሩት። ታስረው ውለው ማታ በተደረገ ጫና ተፈትተዋል። ሁለቱም ተለቀዋል። ለምን እንግዲህ በዚህኛው ጥልፍ፣ ልብ በል፣ ሰማያዊ፣ ቀይና ነጭ ቀለም ባለው ክር ምናምን የተጠለፈ ቀሚስ መልበስ የለባችሁም። እኛ የምንፈልገው ከዚህ ውጭ የሆነ ነው ማለት። ይሄ በቃ ጸረ ዲሞክራሲ የሆነ በጣም አሳዛኝ ድርጊት ነው። እንግዲህ ባለፈው በተመሳሳይ የመስቀል በዓል ላይ እንደዚህ አይነት ልብስ የለበሱ ሴቶችንም እንደገና ደግሞ የቅማንት ወንዶች የሚለብሱት አሉ። እንትን ይሄ ቡላ ገንባሌ ምናምን ምናምን የሚያደርጉት እነሱ ወደ አምስት ናቸው ምናምን ከዛ በፊት ታስረው ረጅም ጊዜ ቆይተዋል። ለምን ይሄን አደረጋችሁ በመስቀል በዓል ብለው ማለት ነው። በጣም በሚያሳዝን ሁኔታ to this extent ወርደው እየተጃጃሉ ናቸው። የጭልጋ በተለይ የአይከል ከተማ አስተዳደር በሚባለው ማለት ነው። እንግዲህ የቅማንት ባህል ልብስ አትልበሱ በሚል ነው ይሄ ነገር የተደረገው። በቃ ቅማንቱ ይሄ ነው ባህሌ፣ መገለጫዬ ለእኔ ይሄ ነው፣ ይሄ ቀለም ነው ነው። የትኛውም የኢትዮጵያ ክልል ብትሄድ ስልጤዎቹ የራሳቸው የእንትን አላቸው፣ የቀለም አላቸው፣ ራሳቸው የሚጠቀሙበት ቀለም አላቸው። እኛ I think 2009 ስልጤዎቹ ጋር ሄደን የሰጡን scarf ነበረ። እንትኖቹ መልካቸው ሁሉ በወይን ጠጅና በቀይ መካከል ያለ የሆነ የሚያምር እንትን አላቸው የራሳቸው ማለት ነው። ያ ቀለም የስልጤዎቹ መገለጫ አድርገው ወስደውታል። መብታቸው ነው፣ ትክክል ናቸው። ቅማንቶቹ ደግሞ ይሄንን ቀለም ወስደውታል። በቀሚሳቸው በምናቸው ይጠቀሙታል። ከዛ ውጭ ቀለሙ ከቅማንት ዲሞክራሲያዊ ፓርቲ ጋር ይገናኛል በሚል የቅዴፓ ባንዲራ ነው ይሉታል። እንዴት ነው የቅዴፓ ባንዲራ ሊሆን የሚችለው? ብዙዎቹ በአረንጓዴ፣ ቢጫ፣ ቀይ የተጠለፈ እንትን የጥለት ምናምን ያለው ለብሶ ይወጣል ማንም ሰው። ይሄ ግን የፋኖ ባንዲራ ነው ወይ የሆነ ባንዲራ ነው አይባልም። ጥልፍ ነው already ማለት ነው እና የባህል መገለጫ ነው። ይሄንን ግን ለምን እንደሚያደርጉት ራሱ አንዳንዴ የአእምሮ ጤንነታቸው ራሱ በጣም የሚያሳስብ ነው። እንግዲህ ምንድን ነው ያደረጉት? ሰሞኑን ከበዓሉ ቀደም ብሎ የአይከል ከተማ አስተዳደር ካቢኔውን እንዳለ ሰብስቦ የቅዴፓ ባንዲራን ለብሶ የሚወጣ ሰው፣ ያን ጥልፍ ማለት ነው፣ በዛ ቀለም ለብሶ የሚወጣ ሰው፣ እንግዲህ ጥልፍ ነው፣ ልብ በል፣ ልብስ ነው፣ ቀሚስ ነው፣ ለብሶ የሚወጣ ሰው መታሰር አለበት ተባብለው ተወያዩ። አሁን ውይይት ብቻ አይደለም ተወያይተው የጨረሱት። መጨረሻ ላይ በቃ ሄዳችሁ እናንተ እኮ ወጥታችሁ ደግሞ እኔ የለሁበትም ምናምን ስለምትሉ ተፈራረሙ ብለው ፊርማ ቃለ ጉባኤ ይዘው ፈረሙ ማለት ነው። ተፈራርመው ወረቀት አስቀመጡ። ከዛ በየመንደሩ ማንም ሰው ይህንን እንዲህ አይነት ቀሚስ እንዲህ አይነት ልብስ ያለው ልብስ ለብሶ እንዳይወጣ ብለው አስነገሩ። ይህንን አደረጉ ማለት ነው። ከዛ ትላንት ሁለት ሴቶች ያን ልብስ ለብሰው ተገኙ፣ ወስደው አሰሯቸው። በጣም ነው የሚያሳዝነው። ህዝቡን እንግዲህ ህዝቡን ሲያስፈራሩ መሰንበታቸው ብቻ ሳይሆን በተግባር ደግሞ ወስደው አሰሩ ማለት ነው። በበዓሉ አንድም ሰው የቅዴፓን ባንዲራ ይዞ አልወጣም። ማንም ሰው ባንዲራውን ይዞ አልወጣም። የቅማንት ዲሞክራሲያዊ ፓርቲ ባንዲራ ከላይ ሰማያዊ፣ ከመካከል ነጭ፣ ከታች ቀይ ሆኖ መካከሉ ላይ ደግሞ ትልቅ የወይራ ዛፍ አለው። ይሄ ነው ባንዲራ የሚባለው። ልብሳቸው ላይ ይሄንን ባንዲራ አድርገውት ቢሆን okay፣ እንዲያው እንደዛ ሊባል ይችላል። ግን የቅማንት ዲሞክራሲያዊ ፓርቲን ባንዲራ ከልብሴ ላይ ባሰራው ማን ነው የሚከለክለኝ? መብቴ አይደለም ወይ? ማን ነው የሚከለክለኝ? የትኛው ህግ ነው የሚከለክለው? ያን ባንዲራ ለብሰህ የፖለቲካ ስብከት እስካልሰበክ ድረስ፣ ሌላ ብጥብጥ የሚያስነሳ ነገር እስካላደረክ ድረስ፣ እንኳን እነዛን ቀለማት መጠቀም አይደለም ባንዲራው ሙሉን እኔ ጋር print አስደርጌ ለብሼ በወጣ what's wrong? ምንድን ነው ችግሩ? ይሄ ነው ሰው ማይረዳው ማለት ነው፣ ማይረዳው። እነዚህ ሰዎች ግን አሁን የታሰሩት ምንም አይነት የባንዲራ እንትን ይሄ አሁን ያልኩትን አይነት አይደለም ያደረጉት። እንደዛ አድርገው አልሄድም። በፍጹም እንደዛ አይደለም ያደረጉት። ቀሚስ ነው፣ ከዚህ በፊት የተሰራ ቀሚስ ነው። እሱን ለብሰው ወጡ። ሌላ ቀሚስ የላቸው። አዲስ ቀሚስ ሊገዙ ነው ወይ በሌላ መንገድ? ዛሬ ቀሚስ 6,000 10,000 ድረስ የሚሸጥበት ጊዜ ያን ሊያደርጉ ነው። ልብሳቸውን አትልበሱ ብለህ ማሰር እኔ እንዴት አይነት እሳቤ እንደሆነ በጣም የሚያሳዝን ነው። ይሄ በጣም እብደት እንደሆነ ማወቅ ያስፈልጋል ማለት ነው። እያንዳንዱ ህዝብ ይሄን ማወቅ ያለበት። ለምንድን ነው ቅማንቶች ይሄን ቀለም የመረጡት? ጥያቄው ይሄ ቀለም ለምንድን ነው የመረጡት? የቅማንት ዲሞክራሲያዊ ፓርቲ ባንዲራ ስለሆነ ነው የመረጡት ወይስ ሌላ የሚል ጥያቄ መመለስ አለበት። ይሄ ባንዲራ የመይሳው ካሳ ባንዲራ ነው። የአፄ ቴዎድሮስ ባንዲራ ነው። አፄ ቴዎድሮስ እነዚህን ቀለማት ይጠቀም ነበረ። ሲጠቀም ከላይ ቀይ፣ ከታች ከላይ ቀይ፣ ከመካከሉ ደግሞ ነጭ፣ ከዛ ሰማያዊ እና ቀይ ከታች አድርጎ ነው የተጠቀምበት የነበረው። ከላይና ከታች ቀይ፣ በመካከል ደግሞ ሌሎቹ እነዚህ ሶስቱ መደቦች ማለት ነው። ዞሮ ዞሮ ሶስት ቀለማቱን የያዘ ነው፣ ነጭ፣ ቀይና ሰማያዊ። ይሄ ነው የጥንት ከቅማንቶች ራሱ መስዋዕትነት ሲከፍሉበት በነበረው ትግል፣ ያ ኢትዮጵያን አንድ በማድረግ የነበረ ትግል የነበረ ባንዲራ ነው። የዛን ቀለም ነው የተጠቀሙት። ለራሳቸው ለቅማንትነታቸው መገለጫ ይሆነናል ብለው አምነው ነው የተጠቀሙት። That's it። ቅዴፓ ያንም ታሪካዊ ነገር ለማስታወስ ተጠቅሞታል። ሌላ አርማዎች አሉት፣ ሌሎች ነገሮችን ጨምሮ ማለት ነው። ይሄ ምንድን ነው የሚያበሳጫቸው ነው? ምንድን ነው የሚያናድዳቸው? ይሄ ካድሪ፣ ይሄ ተላላኪ ካድሪ፣ ጥገኛ ካድሪ አለቆቹን ለማስደሰት ብሎ እኮ ነው ይህን የሚያደርገው። በጣም በሚገርም ሁኔታ ጎንደር ከተማ ላይ በነበረው ትላንት በነበረ የጥምቀት በዓል ቅማንቶች ወንዶቹ ተሰባስበው ሴቶችም ይህንን ባህል የሚገልጽ ልብስ ለብሰው፣ ቁምጣ ያቡላ ምናምን ልብሱን እሱን ለብሰው ሲጨፍሩ የሚያሳይ ቪዲዮ አለ። ጎንደር ላይ ያልተከለከሉት እንኳን ጭልጋ ላይ ሲከለክል አስበው ምን ያክል ካልሳ ጣቢ እንደሆነ ማለት ነው። አድርባይም እንደሆነ፣ ጌቶቹን ለማስደሰት ብሎ ይህንን የሚያደርግ ማለት ነው። ምን ያክል ድንቁርና ውስጥ እንደገቡ ማለት ነው። ራሳቸው ቅማንት ነን እያሉ የቅማንትን ወግና ባህል ትውፊት የሚያደነቁሩ፣ የሚገሉ ማለት ነው። እነዚህ ናቸው የቅማንት መሰረታዊ ጠላቶች፣ ለጌቶቻቸው ያደሩ። ቀደም ብሎም ከነላከ ማርያም ጋር የተዋሸመ ደብተራ ነበረ። ቅማንት ራሱ ያን ሁሉ ችግር ሲፈጥር የነበረው በዛ በኩል ጌቶቹን ለማስደሰት እያለ ማለት ነው። እና እያንዳንዱ ህዝብ የራሱ መገለጫ ቀለማት ያሉበት መሆኑ እየታወቀ ቀለማቱን ለምን እንደዚህ ታደርጋላችሁ ብሎ መወሰን ትክክል አይደለም። ይሄ ህገ መንግስቱን የተጻረረ ነው። ጸረ ህገ መንግስት ነው። በፍጹም ጸረ ህገ መንግስት ነው። ለምን? እኔ ስለምለብሰው፣ እኔ ስለማስበው፣ እኔ ስለምናገረው፣ እኔ ስለምሰራው ነገር ካድሬ ሊወስንልኝ አይገባም። ጸረ ምንድነው ህገወጥ የሆኑ ነገሮችን እስካልሰራው ድረስ ማለት ነው። እስካልሰራው ድረስ ማን ይከለክለኛል? ለምንድን ነው የአሜሪካን ባንዲራ ከፈለግኩ እኔ ልብሴ ላይ አስጥፌ? የአሜሪካ ባንዲራ ቢሆን እኮ አይናገሩህም። በነገራችን ላይ ብዙ ኢትዮጵያውያን የአሜሪካ ባንዲራ ያለበት ቲሸርት ምናምን ለብሶ ነው የሚዞረው። ማንም አይናገረውም። የቅማንት መገለጫ ቀለም የሆኑ ልብሶችን ለብሰህ ስታይ በቃ ያዘው ልቀቀው። Okay፣ የቅማንት ዲሞክራሲ ፓርቲ አርማውን ባንዲራውን መጠቀም ማን ነው የሚከለክለው? እሱን ባንዲራውን ቢጠቀም ግለሰቡ ምንድን ነው ችግሩ? መጠየቅ ካለበት የቅማንት ዲሞክራሲ ፓርቲ ነው። አታድርጉብኝ ማለትም ከነበረበት መጠየቅ የነበረበት ማለት ነው። ይሄ በፈረንሳይ አብዮት ዘመን አንድ concept ነበረ። ይሄ thought police የሚባል። Thought police ማለት ምንድን ነው? የምታስበው ሁሉ ፖሊስ ይመደብልሃል እንዳታስብ ማለት ነው። የምታስበውን ራሱ አእምሮ ውስጥ ያለውን እንደዛ እኮ ነው ይሄ። እና ምንድን ነው እነሱ ወይ ቀሚስ አሰፍተው ይሄን ልበሱ ብለዋል አመጡለት። የተሰፋ ቀሚስ ሰው ለብሶ እንዳይወጣ ማሸማቀቅ ምን ማለት ነው? ቅማንትነትን ሲገለው ነው ይሄ። ይሄ ቅማንትነትን መግደል ነው። በቃ አይን ያፈጠጠ ጸረ ቅማንት የሆነ ስራ ነው የሚሰሩት እና ይሄ በጣም በጣም ሊታሰብበት ይገባል። የቅማንት ጠላት ማን እንደሆነ አሁን ለይቶለት እየወጣ ነው። እነዚህ ሰዎች የቅማንት ቀንዳም ጠላት መሆናቸውን እያሳዩን ነው። ፍጹም ይህን ቀለም በዚህ ቀለም የተሰሩ የቅማንት መገለጫ የሆኑ የባህል ልብሶችን ማገድ መከልከል ፍጹም ጸረ ቅማንትነት ነው። የቅማንት ባህል ነው። ማንም ሊከለክለው አይገባም፣ ህብረተሰቡ እስከተጠቀመው ድረስ ማለት ነው። ይሄ ድንቁርና እንደሆነ ማወቅ አለባቸው። ይሄንን ህብረተሰቡ ምንድን ነው ማድረግ ያለበት? ህብረተሰቡ በካድሬው ላይ አስተማሪ የሆነ የእርምት እርምጃ መውሰድ አለበት። የእርምት እርምጃ ማመፅ no ማለት አለበት። ይሄ ትክክል አይደለም፣ ምን አገባህ አንተ ማለት አለበት። Boldly face ማድረግ ያስፈልገዋል። ዝም ብለው ከተዋቸው ገና ሌላ ነገር ያደርጋሉ እኮ። ስማቸውን ሁሉ አስቀይሩ። ልክ ጭልጋ ከተማ እኮ ቅማንተኛ እንዳትናገር ይከለክላሉ። ታውቃለህ። ቅማንተኛ እንዳይማሩ ምን እንዳደረጉ እናውቃለን። እዛ የነበረ የቅማንተኛ መጽሐፍ እንዴት አድርገው እንዳወደሙና እንዳጠፉ እኮ እናውቃለን። ቅማንተኛ የሚያስተምሩ ልጆች እንዴት እያሰሩ እያሸመቀቋቸው እንደነበሩ እናውቃለን። ዝም ከተባሉ ሌላ ነገር ያደርጋሉ፣ ከዚህም በላይ ማለት ነው። ከዚህም በላይ። ህብረተሰቡ በዚህ ላይ እርምጃ መውሰድ ያስፈልገዋል። ህዝቡ እንደ ህዝብ ማለት ነው አስፈላጊውን እርምጃ፣ አስተማሪ የሆነ እርምጃ መውሰድ ያስፈልጋል እዚህ ካድሬ ላይ ማለት ነው። ከጭንቅላቱ ላይ እንደፈለገ እየተጸዳዳ ተሸክሞት መሄድ የለበትም። ይህን ካድሬ ትልቁ ችግር ይሄ ነው። በባህል፣ በወግ፣ በማንነትህ፣ በእሳቤህ፣ በተግባርህ በምታስበው ሲመጣብህ ዝም ማለት የለበትም። ይሄ እኮ የሀሳብ ነፃነትን መከልከል እኮ ነው። እኔ የፈለግኩትን ነገር ባደርግ የሌላውን መብት እስካልገፋው ድረስ፣ ሰላምን እስካላናጋው ድረስ ማንም ሊከለክለኝ የሚችል የለም። ምንም አይነት ድንጋጌም የለም። ይሄን ተነቀስ፣ ይሄን አትነቀስ፣ ይሄን አድርግ፣ ይሄን አታድርግ የሚለኝ የለም። ይሄ በጣም አስቸጋሪ መሆኑን መረዳት ያስፈልገናል ማለት ነው። ምናልባት እዚህ ጋር የተያዙ መልእክቶችን ማስተላለፍ እንችላለን። ለጊዜው በዚህኛው ነጥብ ያለኝን ጨርሻለሁ። Thank you።
መልካም ነው። ዘንድር እንግዲህ አይከል ላይ የተፈጸመው ድርጊት በጣም አሳፋሪ ነው። ከዚህ በፊት የዛሬ ዓመት፣ ልክ የዛሬ ዓመት ላይ አርማጭሆ እንደዚህ ተደርጎ ነበረ። ላይ አርማጭሆ የዚህ የአሁን የቅዴፓ ፓርቲው የሚጠቀመውን ቀለም ሰንደቅ ዓላማውን እሱን አሰርተው ቀሚስ ለብሰው የወጡ ሰዎች ታስረው በገንዘብ ተቀጥተው ተደብድበውበታል። ይህ ላይ አርማጭሆ ተደርጓል የዛሬ ዓመት። ጭልጋ ብቻ አይደለም።
ጭልጋ ደግሞ ዘንድሮ ተደገመ። ላይ አርማጭሆ ሰው ለብሶ ይውጣ ይውጣ የተደረገ ነገር እንዳለ አናውቅም፣ መረጃው አልደረሰንም። ግን እኛ በዓሉ ምንም እንትን እንዳልነበረው ነው ያለን መረጃ። ግን ምንም ይሁን ምን ጭልጋ ላይ የተፈጸመው ነገር ትክክል እንዳልሆነ መናገር ያስፈልጋል። በዚህ አጋጣሚ የአይከል የጭልጋ ወረዳ ኮሚኒኬሽን ጽሕፈት ቤት ገብተን እንድታየው ዛሬ ተበር ሚካኤል እዚህ ጋር እናሳየዋለን። ልሙጥ ባንዲራ ቆቡንም ቲሸርቱንም ፎጣውንም ለብሰው ያ እንትን ብለው የዛ ጠንቋይ መስለው እንትን ያሉ ሰዎችን ፎቶ አንስቶ አቅርቦ ፎቶ አንስቶ ለጥፎታል ፔጁ ላይ ማለት ነው። ፔጁ ላይ። በተቃራኒው ደግሞ የራሱ ህዝብ ያደረገውን እንትን ቀለም አውልቅ ይህን ለብሰህ አትመጣም ብሎ ይገድባል። ምን አገባው ብለህ ብትጠይቀው ምንም መልስ የለውም እኮ። እና ከዚህ አንጻር በእርግጠኝነት የሆነ እንዳልከው መፍትሄ እንደሚያስፈልገውና ህዝቡ no ማለት እንዳለበት እኔም ማሳሰብ እፈልጋለሁ። በዚህ አጋጣሚ ቅዴፓ ፓርቲው ካለ ነው ካለ እዚህ group ፈጥሮ እዛ እየተሻኮተ ሊሆን ያልሆነ ወሬ ከሚያወራ በውስጥ እየመጣ ምናምን ከሚሳደብ ይህን ነገር አጣርቶ በፓርቲው ስም ስለሆነ የቅዴፓ ነው ተብሎ ስለሆነ ሰዎች እርምጃ የተወሰደባቸው ታስረዋል፣ ተሸማቀዋል። እነዚህ ሰዎች በትክክል ጠይቆ የተፈጸመውን ነገር ሊያወግዝ ይገባል። ሊያወግዝ ሊከስ ሁሉ ይገባል። በነገራችን ላይ ይህ የቅዴፓ ነው ብሎ ከሆነ ምርጫ ቦርድ ላይ እውቅና ያገኘውን ባንዲራ በዚህ ደረጃ ማሸማቀቅ ለሰዎች ማሸማቀቂያ ተጠቅሙበታል ብሎ መክሰስ አለበት። ካልሆነ ደግሞ ትክክለኛውን እውነታውን ማወቅ ማውጣት አለበት ብዬ አስባለሁ። እኔ በግሌ ካለ ነው ካለ ፓርቲው ካለ ማለት ነው። ያለኝ ሀሳብ እኔ ከዚህ አንጻር ይሄ ነው። ሌሎች መረጃዎች ካሉ በቀጣይ ስለምንመጣበት ችግር የለውም። ግን ጠቅለል አድርገህ ምናልባት ይህንም ጨምረህ መልእክት ታስተላልፋለህ ብዬ ስለማስብ በጥቅሉ እንዴት ነው የምታየው? በአንተ በኩል መልእክት ብታስተላልፍና የዛሬ ውይይታችን ብንጨርስ።
መልካም። እንግዲህ ስለ የቅዴፓ አመራር፣ የቅዴፓ ከተደናቆሩ እኮ አመራሮቹ ቆየ እኮ። ድርጅቱ እንደ ድርጅት ማድረግ ያለበትን ነገር በተደጋጋሚ ተናግረናል። አመራሩ ግን ጤነኛ አይደለም። ቅዴፓ ውስጥ ቅዴፓ እንመራለን የሚሉ ግለሰቦች እብዶች ናቸው። At least የብአዴን ተላላኪ እኮ ናቸው። ምንም በዚህ ጉዳይ አይመለከታቸውም። አንዱ ተጠይቆ እንዲያውም ምንድን ነው ያለው? አይ በቃ እንደዛ ያንን ለብሶ መውጣት እኮ ህገወጥ ነው ብሎ ተናገረ። እሱ ራሱ ማለት የቅዴፓ አመራር የተባለ ሰው ማለት ለእኔ እነዚህ እብዶች ናቸው፣ ጤነኛም አይደሉም። ሲጀመር አመራርነት ምንድን ነው፣ ፓርቲ ምንድን ነው፣ እንዴት እንመራዋለንም አያውቁም። ገንዘብ እየሰበሰበ ሲበላ ነው የሚኖረው። በዚህ ገንዘብ አውጣ፣ በዚህ ምናምን፣ እነዚህ ልንረዳ ምናምን ነው የሚለው። ሲሽለኮለክ ምናምን ነው የምታገኘው እንጂ እንደዚህ አይነት ስራዎችን አይሰራም። በርካታ ስራ ቅዴፓ የሚሰራቸው ብዙ ስራዎች እኮ አሉ አሁን ያሉን ማለት ነው በእጃችን ላይ ያለው። ውስጥ ለውስጥ ግን ከብአዴኑ ጋር ባህር ዳርም ምንም እየተሰበሰበ ሲያሾኮሽክ ምናምን የሆነ ነገር እናድርግ እንዲናድርግ ምናምን ሲል ግን ታገኘዋለህ። Already አሁን እነዚህ ካድሬዎቹ፣ እነዚህ አሁን የቅዴፓ መሪ ነን የሚሉት፣ በተለይ አውግቸው የሚባል ሰውዬ already ሂዶ ገብቷል እኮ፣ እዛ ጋር ገብቷል እኮ፣ ከናበራ ለማየው ጋር ከምናምኔ ጋር ነው የብልጽግና ጋር ሲያወሩ የሚውሉት ማለት ነው እንጂ እንደ ፓርቲ ፓርቲ እየመራ አይደለም። ይህ ምን ግልጽ እኮ ነው። እንዴት አድርጎ ስለ ቅማንት ጥያቄ እንትን ያነሳል? በተደጋጋሚ ታስታውስ ከሆነ ስለ ሽንፋ ግድብ ምናምን ያወጣው መግለጫ የለም። በተደጋጋሚ ብዙ ነገሮች አሉ የሚያስፈልጉት። ሰሞኑን በበርካታ አካባቢ ቅማንቶች ችግር ላይ ወድቀዋል። መግለጫ ማውጣት አይችልም። ይህም ተቃውሞ ማለት ነው። እንዲህ እንዲህ መደረጉ ትክክል አይደለም ብሎ መግለጫ ሲያወጣ አታየውም። ሌሎችንም ማስተላለፍ ያለበትን መልእክት አያስተላልፍም። ድርጅቱ እንደ ድርጅት ቢኖርም አመራሮቹ ግን ሽባ አድርገዋል፣ cripple አድርገውታል። ይህን በቀጣይ ትግል ማስተካከል ያስፈልጋል ብዬ ነው ማስበው። ስንደጋግመው ራሱ አንዳንዴ ያሰልች ይሆናል ስለነዚህ ራሱ ማውራት ማለት ነው። ዞሮ ዞሮ ግን ቅዴፓ በህዝብ ትግል የተመሰረተ ድርጅት ነው። ሀገሪቱ የፖለቲካ ስርዓት እስከሚስተካከል የቅማንት ዲሞክራሲያዊ ፓርቲ የሚል ስያሜ ሰጥቶ እውቅና አግኝቶ እየተንቀሳቀሰ ያለ ፓርቲ ነው። እንደ ህዝብ ተቋም ነው የምንመለከተው። ስለሱ ተቋሙ መስራት አለበት፣ መዳን አለበት ብዬ አስባለሁ። ይሄ ራሱ በዛ በኩል አንዱ መልእክት ሊሆን ይችላል። ሌላው ምንድነው የኔ መልእክት? የፌዴራል መንግስት አማራ ክልልን አሁንም ደጋግሞ ምንድነው ይሄ የማጥራት ስራ መስራት አለበት። ከዚህ በፊት የተወሰኑ ቱባ ቱባ የጽንፈኛ ጽንፈኛ የሆኑትን የፋኖ ካድሬዎቹን ወስዶ አስሯል። ሰራባ ምናምን ወስዶ አስሯቸዋል። የሆነ ለውጥ መጥቷል በዛ ምክንያት። አሁን ደግሞ አሉ እነሱ ራሳቸው ያልታሰረው ኃይል አሁንም እዛው ጎንደር ከተማ ቁጭ ብሎ ስራ እየሰራ ነው። ካድሬ ማለት እንደገና የማጥራት ስራ ያስፈልገዋል። ማጥራት ያስፈልገዋል። ማጥራት ካልተሰራ በፍጹም ለውጥ ሊመጣ አይችልም። ይህ አሁን በምስራቅ በኩል ቅድም ያነሳነው የፋኖ ሙከራና ተመትቶ የሄደበት ሙከራ ያስተባበሩት እነዚህ ናቸው። መሬት ላይ ያለውን ዲያስፖራው ከላይ ሆኖ እንደ እንትን፣ እዚህ ጋር ደግሞ መሬት ያለው ካድሬው ነው ይሄንን ያስተባበረው። ስለዚህ ካድሬው ዛሬም ከፋኖ ጋር መሆኑን ማወቅ አለበት መንግስት። ፋኖ ከተማ ውስጥ እንደሚኖር ቅድም እንዳነሳሁት ጠንካራ ፍተሻ አድርገህ መለየት እስካልተቻለ ድረስ፣ እዛ እስካለ ድረስ አካባቢውን ሰላም ማድረግ አይቻልም። ከተማውን መፈተሽ ያስፈልጋል። ጥንቃቄ የተሞላበት ፍተሻና ደግሞ ሁልጊዜ ጥብቅ ክትትልና ቁጥጥር መደረግ አለበት። ከተማ ውስጥ እንደዛ መደረግ አለበት። ምንድነው ጭካኔ የተሞላበት ፍተሻ መኖር አለበት። Seriously ጭካኔ ማለት የምር ፍተሻ መሆን አለበት ማለት ነው። እያንዳንዱ ቤት መፈተሽ አለበት። በተለይ ደግሞ ሌሊት ሌሊት እዛ ሲጨፍሩ የሚያድሩ ፋኖዎች ናቸው። ሲጠግቡ ሰክረው ምናምን ወደ ማጫ፣ ፈንጠር፣ እንደገና ደግሞ ይሄ አምቦበር፣ ምንድን ነው ይሄ ውዛባ እና ዳዋ ዳሞት ወደሚባሉ ቅማንቶች ሄደው የደረሱ መረጃዎች የህፃናትን ሴቶችን እያስገደዱ ይደፍራሉ። ተገዶ መደፈር አሁን common ነው፣ በዛ አካባቢ ተለመደ። በቃ ፋኖ ሄዶ እዚህ ሲጨፍር ሲጨፍር ሆኖ እንትን ሲለው ሲሸንጠው እዛ ሄዶ ነው የሚጫወትባቸው። ወንድሞቻችን እህቶቻችን መግደል፣ ማሳቀቅ፣ አስገድዶ መድፈር የሚፈጽመው ማለት ነው። ጎንደር ከተማ ነው መነሻው። መሳሪያውን ያስቀምጣል፣ ሲጨፍር ይውላል። ከተማም ሲዞር ይውላል። ማንም አይጠይቀውም። ማታ ሲፈልግ ደግሞ ተደራጅቶ ሄዶ የፈለገውን ያደርጋል። ይሄ በጣም የተለመደ አዲስ ስልት ነው፣ የቀጠለ ነው። እዚህ ጋር እርምጃ መውሰድ ያለበት ይመስለኛል። የፌዴራል መንግስት የሚባል የእውነት መስራት ከቻለ ይህም ቢያደርግ ጥሩ ነው። ሌላው ቅማንቱ በተለመደው መደራጀት ራሱን ይጠብቅ። አሁንም መዘናጋት የለበትም በፍጹም። የሆነ ሰላም ነው ምናምን ብሎ መዘናጋት የለበትም። በተለይ በድንበር ያሉ ቅማንቶች ተደራጅተው ሁልጊዜም በ stand by መቀመጥ አለባቸው። ቅማንት ላይ እንዘምታለን፣ እንጨፈጭፋለን የሚል ወሬ እያወሩ ነው። በተደጋጋሚ ስም እያጠፉ ነው። ይህን ከማድረግ አይመለሱም። ሙከራዎችም ስላሉ ማለት ነው። እና ህብረተሰቡ ተደራጅቶ በተጠንቀቅ ራሱን ለመከላከል መዘጋጀት አለበት ሁልጊዜ ማለት ነው። ዝግጁ ነው ይቀመጥ። ሌላው የአይከል ከተማ ባለስልጣናት፣ የአይከል ከተማ ባለስልጣናት ብቻ ሳይሆን የጭልጋ ወረዳ ባለስልጣናት እንዲሁም የላይ አርማጭሆ ባለስልጣናት ከገቡበት እብደት መውጣት አለባቸው። ህዝቡን በነፃነት እንዲንቀሳቀስ መፍቀድ አለባቸው። ሁልጊዜ እያፈኑ እንዳይንቀሳቀስ ምናምን ይሄን አትልበስ ይሄን ልበስ የሚባለው ቀውስ ውስጥ መግባት የለባቸው። ሂዶ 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 መጨረሻ ላይ እነዚህ ሰዎች ያፍራሉ። የሚዋረዱትም እነሱ ናቸው። የማይቀረው ነገር እኮ ነው። የቅማንት ጥያቄ የሚቀር አይደለም በፍጹም። ተጠናቆ ተስተካክሎ ይመለሳል። ያኔ ምንድን ነው የሚሆኑት? የመረረው ደግሞ እርምጃ ሊወስድባቸው ይችላል። ከዚህ ድንቁርና መውጣት አለባቸው። ከዚህ አድርባይ ተላላኪነት መውጣት አለባቸው። የትውልድ አተላ ሆነው መቀጠል የለባቸውም። I think ይሄ መልእክት እንግዲህ ተደጋገመ። የሚሰሙ ከሆነ ቢሰሙ ጥሩ ነው። ሌላው በመንግስት ሚሊሻነት የሰለጠናችሁ ቅማንቶች ተጠንቀቁ። አሁንም ያስገድሏችኋል፣ ተጠንቀቁ። ደጋግመን ከዚህ በፊትም ነግረናል። ከመንግስት ሚሊሻነት ባትገቡ ይሻላችኋል። ከሰፈራችሁ ቁጭ ብትሉ ነው የመከርነው። Okay፣ አሁን እንግዲህ አስገዳጅነትም ኑሮት ሊሆን ይችላል፣ የሆነ ነገር whatever the reason፣ ሚሊሻ ከሆናችሁ በኋላ ተጠንቀቁ። የሚያስገድሏችሁ ያሰለጥኗችሁ እነሱ ራሳቸው ናቸው። በጣም ተጠንቀቁ። የአማራ ልሂቃንና ይሄ ባለስልጣን አምኖ ከእነሱ ጋር የሆነ ነገር አደርጋለሁ የሚንቀሳቀስ ካለ ሞኝ ነው፣ ጅል ነው። በቃ ከሰይጣን ጋር እየኖርኩ እጸድቃለሁ ብሎ የሚያስብ ምዕመን እንዳለ እንደዛ ቆጠረው። ጥንቃቄ ያስፈልጋል በዚህ በኩል ማለት ነው። እንዲጠነቀቁ ምክረ ሀሳብ ማቅረብ እፈልጋለሁ። በመጨረሻም የቅማንት ታጣቂዎች ራሳችሁን በዲሲፕሊን አንጻችሁ ለህዝባችሁ ታገሉ። የጀመራችሁ ትግል ጥሩ ጥሩ ትግሎች አሉ። እነሱን አጠናክራችሁ መቀጠል ያስፈልጋል። ሲታገቱ ማስመለስ፣ ሌባ በአካባቢው እንዳይበዛ የማድረግ ሙከራዎች አሁን እየሰሩ ነው። እኔ አደንቃቸዋለሁ በዚህ በኩል ማለት ነው። ሰው ተጠንቅቀው ራሳቸውን ዲሲፕሊን በተሞላበት መንገድ አድርገው አካባቢያቸው መጠበቅ ይሄ ትልቅ ስራ ነው፣ ለሀገርም ጥቅም ስለሆነ ማለት ነው። ተናቦ ስራ መስራት ያስፈልጋል ከህዝቡ ጋር። ይህንን አጠናክረው እንዲቀጥሉ መልእክት ማስተላለፍ እፈልጋለሁ። Thank you።
መልካም ይዘንድር፣ በመጨረሻ ላስተላለፍከው መልእክት ከልብ እናመሰግናለን። ውድ አድማጭ ተመልካቾቻችን፣ ለዛሬ የጥምቀት በዓል አከባበርና ክስተቶችን በተመለከተ ወደ እናንተ ያቀረብናቸው ፕሮግራሞች ይህን ይመስሉ ነበረ። ስለተከታተላችሁን በድጋሚ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።